የሆረ ፊንፊኔ ኢሬቻ በዓል በደመቀና በአማረ ሁኔታ የገዳ ስርዓቱን በጠበቀ መልኩ በሰላም መከበሩን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። ለበዓሉ በሰላም መከበር የድርሻቸውን ለተወጡ አካላት በሙሉ ግብረ ኃይሉ ምስጋናውን አቅርበዋል። አባገዳዎች፣ ሀደ ሲንቄዎች፣ የመንግስት የስራ ኃላፊዎች፣ ከተለያዩ የሀገሪቱ ክፍሎች የመጡ እንግዶች እንዲሁም የውጭ ሀገር ጎብኚዎች የታደሙበት የ2015 ሆረ ፊንፊኔ ኢሬቻ በዓል በሰላምና በልዩ ድምቀት መከበሩን የጸጥታና ደህንነት የጋራ ግብረ ኃይሉ ገልጿል። የጸጥታ አካላት ለወንጀልና ትራፊክ አደጋ መከላከልና ምርመራ ተግባራት ተገቢውን ትኩረት በመስጠት አባላትንና አመራሮችን በመመደብና በተለይም ህብረተሰቡን አጋዥ በማድረግ ባከናወኗቸው ተግባራት በበዓሉን በሰላም ማክበር መቻሉም ነው የተገለጸው። የከተማዋ ነዋሪዎች፣ የበዓሉ አስተባባሪዎች፣ በየእርከኑ የሚገኙ የአስተዳደር አካላት የኢሬቻ በዓልን ለማክበር የመጡ እንግዶችን በወንድማማችነትና በእህትማማችነት መንፈስ ማስተናገዳቸውንም ጠቅሷል። ከዚህም ባለፈም ከጸጥታ ኃይሉ ጋር በመቀናጀት ለበዓሉ ሰላማዊነት ከፍተኛ አስተዋጽኦ በማበርከታቸው እንዲሁም መላው የጸጥታ አካላት ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በብቃት በመወጣታቸው በዓሉ ፍጹም ሰላማዊ በሆነ መልኩ መከበሩ ተገልጿል። በዓሉ በሰላም መከበሩ የከተማዋን መልካም ገጽታ ለመገንባት ከፍተኛ ጠቀሜታ እንዳለው ያነሳው ግብረ ኃይሉ በዓሉ ፍጹም ሰላማዊ በሆነ መልኩ እንዲከበር የድርሻቸውን ለተወጡ አካላት እንዲሁም ድካማቸውን ኃላፊነታቸውን በትጋት ለተወጡ መላው የጸጥታ አባላትና አመራሮች ምስጋናውን አቅርበዋል። በዓሉ የሰላምና የደስታ እንዲሆን የጸጥታና ደህንነት የጋራ ግብረ ኃይል በድጋሚ መልካም ምኞቱን እየገለጸ ነገ መስከረም 22 ቀን 2015 ዓ.ም በቢሾፍቱ የሚከበረው የሆራ አርሰዲ የኢሬቻ በዓል በተመሳሳይ በሰላም እንዲከበር ህብረተሰቡ ለጸጥታ አካላት የሚያደርገውን እገዛ አጠናክሮ እንዲቀጥልም ጥሪውን አቅርቧል።